ሰላም ውድ የዩቲዩብ ቻናል ተመልካቾች፣ የዩቲዩብ ቻናላችን ስም እንዴት አድርገን መቀየር እንችላለን? YouTube channel playlist እንዴት አድርገን create ማድረግ እንችላለን? በተጨማሪም ደግሞ የማንፈልገውን ዩቲዩብ እንዴት አድርገን delete እናደርጋለን የሚለውን ነገሮች እናያለን። አንድ ባንድ ተከተሉኝ። የምንፈልገው browser እንገባለን። ከዛ ቻናላችን ላይ እንገባለን። Your channel የሚል ነገር አለ። Your channel ከገባን በኋላ በመቀጠል customize channel የሚል ይመጣልናል ማለት ነው። Customize channel የሚል ነገር ከመጣልን በኋላ ከዛ customize channel ካልነው basic ከተዘረዘሩት ነገሮች basic info የሚለውን እንጫናለን። Basic info ላይ basic info ወደ ታችን channel name and description የሚለውን እንዲህ እንጫናለን። ለምሳሌ Top Channel ነው የኔ የቻናል ስሜ። Top Channel የሚለውን መቀየር ፈልጌያለሁ ማለት ነው። ምን አልኩት? ሚዲያ ቲዩብ ብለዋለሁ ማለት ነው። ሚዲያ ቲዩብ አልኩት። Top Channel የሚለውን መቀየር ፈለግኩና ሚዲያ ቲዩብ ካልኩ ከዛ በመቀጠል publish እናደርገዋለን ማለት ነው። Already publish ይሆናል። ሚዲያ ቲዩብ የሚለው ይመዘገባል ማለት ነው። የዩቲዩብ channel name ኣችን በዚህ መልኩ እንቀይራ። በመቀጠል setting ወደታችን ገባና setting ከገባን በኋላ በምትመለከቱት መልኩ ቻናል የሚል ነገር አለ። አሁን ሁለተኛው ጥያቄ የማንፈልገውን የዩቲዩብ ቻናል እንዴት አድርገን ማስወገድ ወይም ደግሞ delete ማድረግ እንችላለን የሚለውን ማለት ነው። ከዛ እንደዚህ ከወረድን በኋላ manage YouTube account ይላል። Manage YouTube account የሚለው ከተከፈተ በኋላ view advanced setting የሚለውን እንጫናለን። ቀስቷን እየተከተላችሁ ማስተካከል ትችላላችሁ። ውድ የዩቲዩብ ቻናል ተመልካቾች፣ የቻናላችን ID copy ም እዚህ ጋር ማግኘት እንችላለን። በተጨማሪም እንዴት አድርገን delete እናለን፣ ከዚህ delete channel የሚለውን እንጫናለን ማለት ነው። ከዛ delete channel የሚለውን ስንጫን Google account ኣችን password ይጠይቀናል። Password ኣችን እናስገባለታለን ማለት ነው። እኔ በዚህ መልኩ አስገባለታለሁ። ለዩቲዩብ channel next እንለዋለን። በመቀጠል እነዚህ ሁለት ነገሮች hide or delete your content from YouTube ይላል። ቻናላችን delete ወይም ደግሞ መደበቅ እንችላለን። እኛ ግን permanently delete ማለት ስለምንፈልግ I want to permanently delete my content እንለዋለን። I want to permanently delete my content የሚለውን ስንጫን እነዚህ ነገሮች በሙሉ ሁሉም dismiss ይሆናሉ ወይም ደግሞ ይጠፋሉ ማለት ነው። ከዛ delete እንለዋለን ማለት ነው። ውድ የዩቲዩብ ቻናል ተመልካቾች፣ ሌላውና የመጨረሻው ጥያቄ playlist እንዴት አድርገን create እናደርጋለን? እዛው ላይ layout የሚል ነገር አለ። Layout ከገባን በኋላ እነዚህን add section የሚሉትን በሙሉ add section የሚሉትን ነገሮች በሙሉ እንደዚህ እናወጣቸዋለን ማለት ነው። Add section የሚለውን እንዲሁም ከዚህ ጋር መያዝ ያለባችሁ ነገር የዩቲዩብ ሁለት account ይኖረን። ይህን ሁለተኛ account ኣችን በመጀመሪያው account ኣችን ማስተዋወቅ ወይም ደግሞ subscriber ማግኘት ከፈለግን በዚህ መልኩ section title የሚል ላይ please subscribe my channel የሚለውን እንጫናለን። እኔ ለምሳሌ መድረስ የምፈልግባቸው ለእኔ አርአያ ይሆናሉ ያልኳቸውን ነው እዚህ ጋር እያስቀመጥኩ ያለው ማለት ነው። ከዛ done እንለዋለን። Feature channels የሚሉትን እዚህ ጋር ወደ ላይ እንወስዳለን እንዲህ አድርገን ማለት ነው።
በመቀጠል add section ላይ ሁሉንም ነገሮች እንዲህ በዝርዝር እየነካን ካወጣን በኋላ playlist ንም አወጥተናል። አሁን create playlist ይላል። ይኸው በምትመለከቱት playlist ም create አድርገናል። ከዛ እዚህ ጋር okay እንለዋለን። Okay ካልን በኋላ publish እናደርገዋለን ማለት ነው። ይህን ቪዲዮ የምትመለከቱ ውድ የዩቲዩብ ቻናል ተመልካቾች፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ comment ማድረግ እንዲሁም ቤተሰብ መሆን ትችላላችሁ። ስለምትከታተሉኝ አመሰግናለሁ። Playlist ከገባን በኋላ መጀመሪያ new playlist የሚል create ለማድረግ ለምሳሌ ትምህርታዊ ነገር፣ ሙዚቃ፣ ዲዛይነር፣ የተለያዩ ስራዎችን የምንሰራበትን playlist ላይ እዚህ ጋር create ማድረግ እንችላለን። Create ካደረግን በኋላ publish እንለዋለን ማለት ነው። ውድ የዩቲዩብ ቻናል ተመልካቾች፣ እናንተም step by step እነዚህን ነገሮች በማድረግ ስማችንን መቀየር፣ የማንፈልገውን ዩቲዩብ ቻናል መደለት እንዲሁም ደግሞ playlist create ማድረግ እንችላለን ማለት ነው። እንደምትመለከቱት playlist አሁን create አድርጌያለሁ ማለት ነው። ይህን playlist create ካደረግኩ በኋላ በአጠቃላይ የዩቲዩብ ቻናላችን ስም ለመቀየር፣ የማንፈልገውን ዩቲዩብ ቻናል ለመደለት፣ እንዲሁም ደግሞ አንድ account ወይም ሁለት account ኑረን ሁለተኛው account ኣችን በአንድ account ለማስተዋወቅ ከፈለግን፣ በተጨማሪም ከእነዚህ YouTuber ቻናሎች እደርሳለሁ ብለን የምንፈልገውን አርአያ የምናደርጋቸውን ሰዎች እዛ ጋር እነሱ ጋር ለመድረስ እነሱን ለማየት የእነሱን ዓላማ አንግበን እንሰራለን ካልን የእነሱን ማስቀመጥ እንችላለን ማለት ነው። እንደምትመለከቱት እኔ ለእኔ አርአያ ናቸው ያልኳቸው አቦጊዳ ሚዲያ በምትመለከቱት መልኩ ሚዲያ ቲዩብ ሲገቡ እንደዚህ ይመለከቱታል። ከዛ ሌሎችም እንደዚህ መጥተው playlist ም እንዴት create እንዳደረጉ ማየት ትችላላችሁ። በአጠቃላይ ውድ የዩቲዩብ ቻናል ተመልካቾች፣ የዛሬው ትምህርት ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። ጥያቄ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። Bye bye።